ሀገራችን ውስጥ ካሉ አደገኛ እምነቶች ውስጥ ይኸው ከፊሉ ልጠቅስላችሁ ነው። ይሄኛውን ሸህ ማን ነው የሚሏቸው? ሀጅ ቡሽራ የገታው ሸህ ይሏቸዋል። ከዕለታት አንድ ቀን ደግሞ እንዲህ ይሆናል። አባታችን ቅድም ምን አልኳችሁ? አባት እያሉ ይጠሯቸው። አባታችን በጸሎት ላይ ባሉበት ሰዓት ዝናብ ሲዘንብ መብረቅ ይጮህና ደንግጠው እጃቸውን ሲዘረጉ የመብረቁን የእሳት ጅራፍ ለቀም ያደርጉታል። ላኢላሃ ኢላላህ። መብረቁን በምናቸው ያዙት? በእጃቸው። ለምንድን ነው የምታንባርቅብን አንተ ብለው ይጠይቁታል። መብረቁን መላይካ ነኝ ብሎ ይመልስላቸዋል። አፍ አውጥቶ መላይካው ማለት ነው። የሆንክ እንደሆነሳ አንተ አላህን በሰማይ ቤት ብትገዛ እኛም በምድር ላይ እየተገዛ ነው። ባሪያ በባሪያ ላይ እንዲህ አይሰራም። እኛ በምንገኝበት ዳግም ይለምድሃል? አይለምደኝም። ወላሂ በል ወላሂ። ወንድሞቼ ምን እያሉን ነው? አሁን የወሎ እስልምና የኢትዮጵያ እስልምና ሲባል ከሰማህ ይሄ አፈንጋጭ የሆነ አባባል መሆኑን ያዝ። የወሎ እስልምና የሚባል የለም። የኢትዮጵያ እስልምና የሚባል የለም። ሐታ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት አገር የሳውዲ እስልምና የሚባል የለም። እስልምና ባለቤቱ ማን ነው? ሳውዲም አይደለም፣ ወሎም አይደለም፣ ኢትዮጵያም አይደለም፣ አላህ ነው። ኢነ ዲነ ዒንደላሂ አልኢስላም። አላህ ዘንድ ሃይማኖት ማለት እስልምና ነው። ካፊሮች ዘንድ ምን ይባላል? ከፊል አላዋቂ ሙስሊሞችም ዘንድ ምን ይባላል? እስልምናን ነብዩ መሐመድ ነው ያመጡት ይባላል። አበደን ከላ። ነብዩ መሐመድ ሰለዋቱ ረቢ አለይሂ ወሰላሙ የመጨረሻው መልእክተኛ እንጂ አዲስ ሃይማኖት ይዘው አልመጡ። እስልምናን ይዘው መጡ ካልክ ምን ሊሆን ነው? አዲስ ነገር ሊሆን ነው አይደል? የአደም ሃይማኖት እስልምና ነው። የኑህ፣ የኢብራሂም፣ የሙሳ፣ የኢሳ፣ የ124 ሺውም ነቢይ እምነት ምንድን ነው? እስልምና ነው። ለዛ ነው إن الدين عند الله الإسلام ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከእስልምና ውጭ ሌላን ሃይማኖት የሚከጅል የሚፈልግ ሰው ካለ ውድቅ ነው፣ አላህም ዘንድ ተቀባይነት የለውም የተባለው ማለት ነው።